ከኢትዮጵያ በኩል የአጤ ቴዎድሮስ የስልጣን ተቀናቃኞች ለምሳሌ የላስታው ዋግሹም ጎበዜ በኋላ አጼ ተክለ ጊዮርጊስ፣ የትግራዩ ካሳ ምርጫ በኋላ ዮሐንስ አራተኛ እና የወሎዋ መስተዋት ንግሥት ወራሪው የእንግሊዝ ጦር ወደ መሃል ኢትዮጵያ ዘልቆ እንዲገባ ትብብር አድርገዋል። ውድ ተከታታዮቻችን፣ በዛሬው ዝግጅታችን የምናቀርብላችሁ የአባይ ፖለቲካ እና የባዕዳን ተልዕኮ ከ1847 ዓመተ ምህረት ጀምሮ የ21ኛው ክፍለ ዘመን ምዕራብ ዘመም አዲሱ ጣልቃ ገብነት በአፍሪካ ከትሮፒክስ እስከ አዲስ አበባ በሚል ርዕስ ስለ አባት ማናየ ካዘጋጀው መጽሐፍ ላይ ያገኘነውን ይሆናል። አቀራረባችን ወቅቱን ጠብቆ መቅረብ ያለበት ታሪክ ለተከታታዮቻችን እንዲያውቁት ለማድረግ ነው። ቴዎድሮስ ለንግሥት ቪክቶሪያ ለጻፏቸው ደብዳቤዎች አፋጣኝና በቀጥታ ከንግሥቲቱ መልስ ባለማግኘታቸው በአውሮፓ መንግስታት ወኪሎች ላይ የነበራቸው ጥርጣሬ በይበልጥ ጠነከረ። ይህም ጥርጣሬያቸው ከእንግሊዝ ተላኩ የተባሉት ደብዳቤዎች በንግሥቲቱ አልተጻፉም ከሚል መደምደሚያ ያደርሷቸዋል። ለደብዳቤ መልስ ማግኘት አለብኝ የሚለው የቴዎድሮስ አቋም በእንግሊዝ የተሰጠው ትርጉም የተለየ ነበረ። ኢትዮጵያ ውስጥ በነበሩ ወኪሎች አማካይነት የሚላከው ዘገባ መሰረት በማድረግ ቴዎድሮስ ጨካኝና ትዕቢተኛ፣ የእንግሊዝ ንግሥትን የማያከብሩ፣ ለውጭ ሰዎች ከፍተኛ ጥላቻ ያላቸው ሆነው ተቀርበዋል። በእርግጥም የቴዎድሮስ ጭካኔ ከሁኔታዎች አስገዳጅነት የተነሳ ከብዙ ጊዜ በኋላ የመጣ መሆኑ አይካድም። ትዕቢተኛ የተባሉትም ለምን ለታላቋ ብሪታንያ መንግስት በእኩል ደረጃ ለመደራደር ቃጡ ከሚል ሐሳብ የመነጨ ነበር። ቴዎድሮስ በኢትዮጵያ ውስጥ በነበሩ አንዳንድ ባዕዳን ላይ ከሀገር የማባረር እና በሌሎች ላይም ደግሞ በ1863 በእስራት እርምጃዎችን የወሰዱባት ስለሳቸውና ስለ ኢትዮጵያ ሁኔታ ወደ አውሮፓ የሚልኳቸው የተዛቡ ዘገባዎች በተለይም ከእንግሊዝ ጋር ለማድረግ ላቀዱት ግንኙነት እንቅፋት መሆናቸውን ከተረዱ በኋላ ነበር። ከዚህ በኋላ ቀደም ሲል የፈረንሳይ ኋላም የእንግሊዝ የፖለቲካ ዓላማ ለማራመድ ለብዙ ዓመታት በእምነት ማስፋፋት ሽፋን የተሰማሩትን ወኪሎች ስውር ተልዕኮ በማስመልከት የአውሮፓ መንግስታት የምስራቅ ግዛቶችን ለመያዝ ሲሹ መጀመሪያ ወንጌላውያንን ይልካሉ፣ እነሱን የሚረዱ ናቸው በማለትም ቆንስላዎችን ያስከትላሉ። ከዚያም በማስከተል ወታደሮቻቸውን ይልካሉ። እኔ እንዲህ የሚቀለድብኝ የሂንዱስታን ራጃ አይደለሁም። ይህ እስኪሆን ከመጠበቅ ከጦሩ ጋር ግንባር ለግንባር መግጠሙን መርጣለሁ ማለታቸው በጊዜው የነበረውን የቅኝ ገዢዎች ወኪሎችን ስውር ተልዕኮ ምንነት መረዳታቸውን ያሳያል። የውጭ ዜጎች በቁም እስር በኋላ በእስር ላይ በነበሩበት ወቅት 1863 እስከ 1867 በቀጥታም ሆነ በተዘዋዋሪ የየመንግስታቸው የቅርብ ድጋፍ አልተለያቸውም። በውጭ ዜጎች ላይ በአፄ ቴዎድሮስ ተፈጸመ የተባለው ድርጊትም በጊዜው በእንግሊዝ ሕዝብና ፓርላማ ውስጥ ከፍተኛ የፖለቲካ ንትርክ በማስከተሉ የእንግሊዝ መንግስት ከሌላው የፖለቲካ ጥያቄ ይበልጥ ትኩረት ሰጥቶት ነበር። ዜጎቻቸውን ለማስፈታት አያሌ መልእክተኞች ከእንግሊዝ ልዩ ልዩ ደብዳቤዎችንና የእጅ መንሻ ስጦታዎችን በመያዝ ወደ አፄ ቴዎድሮስ መጡ። ይህ ሁሉ ግን ቴዎድሮስን ስላላረካቸው በአንድ ወቅት ቅሬታቸውን ሲገልጹ የሃይማኖት መጽሐፍት እንደ ስጦታ አመጡልኝ። ከዚህ በፊት የነበሩኝን መጽሐፍት ከመላክ ይልቅ አንድ ሳጥን የእንግሊዝ ባሩድ ቢያመጡልኝ በጣም ደስ ባለኝ ነበር ብለዋል። ይህ አቀራረብ የቴዎድሮስን አቋም የሚለውጥ ሆኖ ባለመገኘቱ የአቢሲኒያን ችግር ለመፍታት በሚል ብዙ ስሜታዊ አስተያየቶች ለእንግሊዝ መንግስት ቀርበዋል። የቀረቡት አስተያየቶች የተከሰተው ችግር በጦር ኃይል እንዲፈታ የሚገፋፉ፣ ለዚህም ጦርነት የሚረዱ የዝግጅትን የኃይል ሚዛን፣ የመንገዶችን አቅጣጫ፣ የድርጅትንና እንዲሁም ዘመቻው መቼ መሆን እንዳለበት ሳይቀር የሚጠቁሙ ሀሳቦችን የያዙ ናቸው። ለጦርነቱ ዝግጅት አስተያየት ከሰጡት መካከል ብዙዎቹ በሃይማኖት ማስፋፋት ስም ኢትዮጵያ ውስጥ የነበሩ ግለሰቦች ሲሆኑ፣ ሌሎች ደግሞ ለተመሳሳይ ተልዕኮ በአካባቢ ሀገሮች ለብዙ ጊዜ የቆዩ ነበሩ። ከተሰጡት አስተያየቶች መካከል ዶክተር ክራፕ Christian Work Magazine የተባለ መጽሔት በ1864 ያቀረበውን ለአብነት ያክል እንጥቀስ። እንግሊዝ ከአውሮፓ በጣም ደካማ ሆና ታይታለች። ይህም ሆኖ ግን ገንዘብ ለመቆጠብ ሲባል ክብሯን አጥታ በጨካኝና ባልሰለጠኑ መንግስታት መሰደብ አለባትን? አውሮፓውያን ብቻ ሳይሆኑ ያልሰለጠኑ ሀገሮችም ሳይቀሩ የእንግሊዝ አንበሳ ጥርስ የለውም አይሉንም። እንግሊዝ ወኪሏን እና ዜጎቿ ሲታሰሩ ዝም ካለች በምስራቅ ሀገሮች ዘንድ ያላትን ክብር ታጣለች በማለት ጽፏል። በኢትዮጵያና በእንግሊዝ መካከል የተፈጠረው ችግር በሰላም እንዳይፈታ በሀገር ውስጥ በነበሩ ባዕዳን በተለያዩ ዘዴዎች አደናቃፊ አስተያየቶች አቅርበዋል። እርስ በርስ በመወነጃጀልና ቴዎድሮስ የማይፈልጋቸውን ድርጊቶች በመፈጸምም ችግሩን አባብሰውታል። ለዚህ ሁለት መረጃዎችን ማቅረብ ይቻላል። በአንድ ወቅት ሁኔታው ረገብ ብሎ ባዕዳኑ ከቁም እስር እንደተለቀቁ የእንግሊዙ ካሜሩን ወደ ምጽዋ እንዲሄድ ትዕዛዝ ከደረሰው በኋላ ወደ ተባለው ቦታ የሄደ መስሎ መተማ ደርሶ መመለሱን ቴዎድሮስ በመስማታቸው ከግብፅ ጋር እኔን ለመውጋት ተማክረህ መምጣህን በማለት ተመልሶ እንዲታሰር አድርገዋል። በተመሳሳይ ወቅትም ቄስ ሄነሪ ስተርን እንግሊዛዊ ነው ይሄም የተባለው ወንጌላዊ የአካባቢውን ካርታ ሲሰራ በመገኘቱና የንጉሱንም የትውልድ ሀገር አንቋሾ በመጻፉ ወደ ነበረበት እስር ቤት ተመልሷል። ባዕዳን ማለት እንግሊዛውያን ዕለት በዕለት የሚያከናውኗቸውን ስውር ተግባሮች ለማጋለጥ ከእንግሊዞች ጋር ቅራኔ የነበራቸው የውጭ ዜጎችም አስተዋጽኦ አድርገዋል። ከእነዚህ መካከል የፈረንሳይ ዜጋ የሆነው ኮንት ዲ እርሱ ቢሶን ይገኝበታል። ራሱን በአቢሲኒያ የፈረንሳይ ቅኝ ግዛት መስራች ነኝ ብሎ የሚጠራው ቢሶን በእንግሊዝ ወኪሎች በኩል የሚተላለፉበትን አንዳንድ መረጃዎች በመጥለፍ ለቴዎድሮስ ያቀብል ነበር። እሱ ካቀበለው መረጃ መካከል የመጀመሪያው የእንግሊዝ ኩባንያ የጦር መሳሪያና ጥይቶች ጎበዜ ለተባለው የሽፍቶች መሪ ሸጧል። ሁለተኛው እንግሊዝ ሀገሪቱን ለመያዝ እንዲያስችላት በርካታ ኮንሴሽኖችን ለሽፍቶች መሪ ሰጥታለች የሚሉ መረጃዎች ይገኙበታል። እነዚህ ተቀናቃኝ ኃይሎች በሚያቀርቡት ውዥንብርና የእንግሊዝ መንግስት ዓላማው ግቡን እንዲመታ ባደረገው ጥረት የተነሳ ችግሩ እየተባባሰ ሄደ። የእንግሊዝ መንግስት እስረኞችን ለማስፈታት በጦር ኃይል ለመጠቀም በማቀዱ የጦር ኃይሉን ከህንድ ወደ ኤደን በማጓጓዝ ኤደን ያለውን የባህር ኃይል ማጠናከሩን ቴዎድሮስ ደረሱበት። ቴዎድሮስ የነበረውን ሁኔታ በመገምገም አንደኛ ኤደን የተጠራቀመው የእንግሊዝ ጦር በአፋጣኝ ወደ ካልካታ እንዲመለስ፣ በመቀጠልም የግብፅ ተስፋፊዎች የያዙትን የሰሜን ኢትዮጵያ ግዛት እንዲመልሱና እንደራሴያቸውንም የእንግሊዝን ተልእኮ ለማሳካት ያሰባሰበውን የሱዳን ጦር እንዲበተን፣ እነዚህን ሁኔታዎች እስካልተሟሉ ድረስ ቆንሲል ካሜሩንና ሌሎችም ምንም እንደማይለቁ አስታወቁ። የተነሱት ነጥቦች ወቅታዊና አሳሳቢም ነበሩ። ለጊዜው እንግሊዞች የቴዎድሮስን ጥያቄ እንደሚያሟሉ በወኪላቸው በኮሞዶር ራሳም በኩል ቃል ቢገቡም በተለይ ከ1866 ጀምሮ እስረኞችን በኃይል የማስፈታት ጉዳይ በለንደን የፖለቲካ ቡድኖች ዘንድ ከፍተኛ የመወያያ ነጥብ ሆኖ ቆይቷል። በእንግሊዝ መንግስት በኩል እስረኞችን በኃይል የማስፈታቱ ዘመቻ ሲወሰን በኢትዮጵያ ውስጥ የነበሩ ሚስዮናውያን የሰጧቸው አስተያየቶች ከፍተኛ ተቀባይነትን አግኝተዋል። በመጨረሻም የእንግሊዝ መንግስት በቴዎድሮስ የተያዙ ዜጎችን በኃይል አስፈታለሁ ብሎ በወሰነበት ጊዜ በሁለት ዋና ዋና ምክንያቶች የተነሳ ሁኔታው ተመቻችቶለት ነበር። አንደኛው ምክንያት ከ1830ዎቹ ጀምሮ የአውሮፓ አሳሽ ቡድኖች በተለይም የፈረንሳይ የሳይንስ ቡድንና የኢጣሊያ የጂኦግራፊ ቡድን ስለ ኢትዮጵያ ያዘጋጁት የተጠናከረ መረጃ መኖር ሲሆን፣ ሁለተኛው በወቅቱ አንዳንድ የኢትዮጵያ መሳፍንት ከቴዎድሮስ ጋር ባላቸው የስልጣን ሽኩቻ ምክንያት ከእንግሊዝ ጋር በማበራቸውና የቴዎድሮስም የስልጣንና የግዛት አንድነት በጣም መዳከም ነበሩ። የፈረንሳይ የሳይንስ ቡድን ከ1839 እስከ 1843 በኢትዮጵያ ያካሄደው ጥናት መሰረታዊ ዓላማ የፈረንሳይ መንግስት በአካባቢው ሊያሰፍን ላቀደው የቅኝ ግዛት ዓላማና የፖለቲካ ተጽዕኖ ተግባራዊነት የሚያግዙ መረጃዎችን ማሰባሰብ ነበረ። በመጀመሪያው ወቅት ከተላኩት የፈረንሳይ ቡድኖች መካከል አንዱ የሰሜን ኢትዮጵያን መልክዓ ምድር አቀማመጥም ሆነ የቦታዎችን አቅጣጫና ርቀት የሚፈጀውን ቀን ሳይቀር በመጠቆም በቂ መረጃ እንዳቀረበ ይታወቃል። ከዚህ በተጨማሪ ቡድኑ ውሃ የሚገኝባቸውንና የማይገኝባቸውን ለምና ጠፍ የሆኑ አካባቢዎችን፣ የህዝብ ክምችት፣ የአካባቢን ልማድ፣ የሃይማኖት ወዘተ ባጠናከረው መረጃ ላይ አስፍሯል። የፈረንሳይ የሳይንስ ቡድን ኢትዮጵያን አስመልክቶ ባወጣው መረጃ በመመራት የፈረንሳይ ፖሊሲ አራማጆች ወደ ሰሜን ኢትዮጵያ ለመግባትና ስለ አካባቢው ተጨማሪ ጥናት ለማድረግ እንደረዳቸው የሚታወቅ ቢሆንም ይበልጥ የተጠቀሙበት የእንግሊዝ ወራሪዎች ናቸው ለማለት ያስችላል። የእንግሊዝ ጦር ከኤደን በመነሳት በቴዎድሮስ የታሰሩ እንግሊዛውያንን ለማስፈታት በቀላሉ ወደ ኢትዮጵያ ለመግባት የቻለው በዚህ መረጃ በመጠቀም ነው። ከኢትዮጵያ በኩል የአጤ ቴዎድሮስ የስልጣን ተቀናቃኞች ለምሳሌ የላስታው ዋግሹም ጎበዜ በኋላ አፄ ተክለ ጊዮርጊስ፣ የትግራዩ ካሳ ምርጫ በኋላ ዮሐንስ አራተኛ እና የወሎዋ መስተዋት ንግሥት ወራሪው የእንግሊዝ ጦር ወደ መሃል ኢትዮጵያ ዘልቆ እንዲገባ ትብብር አድርገዋል። በተጨማሪም በዚያን ወቅት ቴዎድሮስ ቀደም ሲል ከ1855 ጀምሮ የገነቡት የአያሌ የኢትዮጵያ ግዛቶች አንድነት የተናጋበት፣ በየቦታው የተነሱት መሳፍንት የቴዎድሮስን የበላይነት የተጋፉበትና አንዳንድ አካባቢዎችም ከቴዎድሮስ ቁጥጥር ውጭ የሆኑበት ወቅት ነበር። በዚህ ሁኔታ ነበር የእንግሊዝ ጦር በወቅቱ ቴዎድሮስ መሽገው ወደ ነበረበት ወደ መቅደላ በ1867 መጨረሻ መንቀሳቀስ የጀመረው። የእንግሊዝ ወራሪ ጦር ወደ ኢትዮጵያ ሲንቀሳቀስ ከተሰጡት ግዳጆች መካከል አንዱ ንጉሱ የእንግሊዝን ስልጣን በመዳፈራቸው እንዲቀጡ፣ አቢሲኒያም ወደ አፍሪካ አህጉር ለመዝለቅ መቆናጠጫና ለቀይ ባህርም ጠረፎች ቁጥጥር ምቹ በመሆኗ ጦሩ ግዳጁን ከተወጣ በኋላ ሳይጣደፍ እነዚህን ሁኔታዎች እየገመገመ እንዲቆይ የሚል ነበረ። በተሰጠው ተልዕኮ መሰረት የእንግሊዝ ጦር ወደ ኢትዮጵያ ዘልቆ በመግባት በወቅቱ አጤ ቴዎድሮስ መሽገው የነበረበትን መቅደላን ሚያዝያ ወር 1868 አጠቃ። ቴዎድሮስ ኃይላቸው መዳከሙንና መሸነፋቸውን ሲገነዘቡ ለጠላት እጅ ላለመስጠት በራሳቸው ሕይወታቸውን አሳለፉ። የእንግሊዝ ወራሪ ጦርም ግዳጁን ከፈጸመ በኋላ ኢትዮጵያን ለቆ ወጥቷል። ወራሪው ጦር ቢመጣም የእንግሊዝንም ሆነ የሌሎችን ሀገሮች ፍላጎት ለማራመድ ቀደም ብለው የገቡት ኃይሎች ወኪሎች ኢትዮጵያን ለቀው ወጥተዋል ማለት ግን አይደለም። ከውጊያ በተጨማሪ ሌሎች ተግባሮችን እንዲያከናውኑ የተላኩት ጥቂቶች በኢትዮጵያ እንዲቆዩ ተደርገው ነበር። የእንግሊዝ መንግስት ወኪሎች ከአጤ ቴዎድሮስ ሞት በኋላ ኃይላቸውን ለማጠናከርና በኋላም ንጉሠ ነገሥት ለመሆን በቻሉት በአፄ ዮሐንስ አራተኛ ዘንድ ከፈረንሳዮችና ከኢጣሊያኖች የተሻለ ተቀባይነት ለማግኘት ቻሉ። ወኪሎች የሀገራቸውን ስትራቴጂያዊ ፍላጎት ለማርካት የተሰማሩት በኢትዮጵያ ብቻ ሳይሆን በግብፅ፣ በሱዳን እና በዛሬዋ ሶማሊያ አካባቢ ጭምር በመሆኑ የተልዕኳቸው አቅጣጫ እንደ ሰንሰለት የተያያዘ ነበረ። ይህ ሁኔታ ይበልጥ እየጎላ የመጣው ደግሞ በዓለም አቀፍ ንግድ እንቅስቃሴ ውስጥ ከፍተኛ ትኩረት የተሰጠው የስዊዝ ቦይ በ1869 ከተከፈተ በኋላ ነበረ። እንደሚታወቀው እንግሊዝ በ1882 የግብፅ የበላይ አስተዳዳሪ ከሆነች በኋላ የግብፅ መስፋፋትና መጠናከር በቀጥታም ሆነ በተዘዋዋሪ ለእርሷ ጥቅም የሚያስገኝላትና ኃይሏን የሚያጠናክር በመሆኑ ወኪሎቿ በኢትዮጵያ ውስጥ የግብፅ መንግስት ደጋፊና ጥቅም አራማጅ በመምሰል ተሰማሩ። በዚህ መሰረት የእንግሊዝ ወኪሎች የሀገራቸውን የቅኝ ግዛት ፖሊሲ ለማራመድ በማሰብ አንዳንዴ የግብፅ አንዳንዴም የእንግሊዝና የግብፅ ጣምራ አስተዳደር dual agent ወኪል ነን በማለት ከኢትዮጵያ ባለስልጣኖች ከአጤ ዮሐንስ አራተኛ ጭምር ጋር ይደራደሩ ነበር። በተጨማሪም የእንግሊዝ የግብፅ የግዛት መስፋፋት የራሷ ግዛት መስፋፋት እንደሆነ በመቁጠር ግብፅ የኢትዮጵያ ግዛት ቆርሳ እንዳትወስድ ግፊት ታደርግ ነበር። እንግሊዝ ግብፅን በቁጥጥሯ ስር ካዋለች በኋላ በግብፅ ወታደሮች አማካኝነት የሚገኘው ውጤት ሁሉ ዞሮ ዞሮ የራሷ መሆኑን ስለምታውቅ ግብፅን ጦር በማስታጠቅ፣ በማሰልጠንና በማደራጀት እንዲሁም አሜሪካውያንና አውሮፓውያን የጦር መኮንኖችን በመመልመል ኢትዮጵያን እንዲወሩ ለማድረግ ከፍተኛ ሚና ተጫውታለች። እንግሊዝ ሱዳንን ቅኝ ግዛት ያደረገችው በግብፅ ኃይል በመጠቀም እንደመሆኑ በኢትዮጵያም ላይ የነበራቸው ውጥን ይኸው ስለነበረ የግብፅን ወኪሎች ከእንግሊዝ ወይም የእንግሊዝን ከግብፅ ለይቶ ማየት አይቻልም። ወኪሎች በስም ወይም በዜግነት ግብፃዊ ወይም እንግሊዛዊ ተብለው ይጠሩ እንጂ ሁለቱ አገሮች በ19ኛው ምዕተ ዓመት መጨረሻ አካባቢ የኢትዮጵያን ሕዝብ ነፃነት ለመድፈር ያደረጉት ጥረትና ያደረሱትም ጥፋት ከላይ ከተጠቀሰው ሁኔታ ጋር ተገናዝቦ የሚታይ ነው። የሀገራቸውን ጥቅም በተዘዋዋሪ ለማስጠበቅ ኢትዮጵያ ውስጥ ከተሰለፉት ግለሰቦች መካከል ቻርለስ ጎርዶን እና ጀነራል ፓርታል የተባሉት እንግሊዛውያን በግንባር ቀደምትነት የሚጠቀሱ ናቸው። እነዚህ ግለሰቦች በተለያዩ ጊዜያት ወደ ኢትዮጵያ መጥተው የግብፅና የጣሊያ ተወካዮች በመምሰል ከአፄ ዮሐንስ ጋር የሀገራቸውን ስትራቴጂያዊ ጥቅም የሚያስከብሩ የፖለቲካ ውሎችን ለመፈራረም ሞክረዋል፣ በቅተዋልም። አፄ ዮሐንስ በ1870ዎቹ ለኢትዮጵያ ሕልውና አስጊ የሆነውን የግብፅን የመስፋፋት ዕቅድ ለመግታትና የተያዙባቸውን አንዳንድ አካባቢዎች ለማስለቀቅ በ1875 በጉንደት፣ በ1876 በጉራ እንዲሁም በሌሎች አካባቢዎች ያገኙት ድልና የወሰዱት እርምጃ በሰሜን ምስራቅ አፍሪካ ለአውሮፓ ቅኝ ገዢዎች ስጋትን ፈጥሮ ነበር። በዚህ ወቅት እንግሊዝ በኢትዮጵያና በግብፅ መካከል ያለውን ግጭት እንዲከታተል ቢቻል በእርቅ እንዲጨርስ በሱዳን ኤኳቶሪያል የሚባል ክፍለ ሀገር ገዢ፣ በኋላ ላይ የሱዳን ጠቅላይ ገዢ የነበረውን ኮሎኔል ቻርለስ ጆርጅ ጎርዶን የተባለውን ግለሰብ በ1877 ወደ ኢትዮጵያ ላከች። ጎርዶን ለአጤ ዮሐንስ ባቀረበው የድርድር ሐሳብ የውል ረቂቅ በግብፅና በኢትዮጵያ መካከል ተቋርጦ የነበረውን ንግድ ለማደስ የጠየቀ ቢሆንም ኢትዮጵያ በምጽዋ በኩል የጦር መሳሪያ እንድታስገባና ግብፅ በይገባኛል ባይነት ይዛው የነበረውን የኢትዮጵያን የግዛት ክልል የመልቀቅ ጉዳይ የሚያካትት አልነበረም። አፄ ዮሐንስ በግብፅ ወራሪ ኃይል በሰሜን ኢትዮጵያ ጭምር መተማ የተያዘባቸውን አንዳንድ ቀበሌዎች ለማስለቀቅ በሚጥሩበት ጊዜ ጎርዶን የግዛት መልቀቅ ጉዳይ የማይነሳበት የድርድር ሐሳብ ማቅረቡ ዮሐንስን ጥርጣሬ ከፍ አድርጓታል። በመሆኑም ጎርዶን ላቀረበው የድርድር ሐሳብ ከዮሐንስ ምንም መልስ ሳይሰጠው ወደ መጣበት ተመልሷል። ጎርዶን እንደገና በ1879 ወደ ኢትዮጵያ በመመለስ ሌላ የሰላም ውል ከዮሐንስ ጋር ለመፈራረም ሞክሮ ነበር። ዮሐንስ ጎርዶንን የተቀበሉት በቀጥታ ከእንግሊዝ አስታራቂ መልእክተኛ አድርገው ሲሆን፣ ጎርዶን ደግሞ ራሱን የግብፅ መሪ የነበረው የካዲቭ እስማኤል ተወካይ አድርጎ ነው። ነገር ግን ጎርዶን ከሁለቱም ጊዜያት ከኢትዮጵያ ጋር ለመደራደር ሲመጣ ከግብፅ መሪ ውክልና አልነበረውም። ይህ ግለሰብ በግብፅ ስም ተደራዳሪ ሆኖ የቀረበው ለሽፋን ሲሆን ዋና ዓላማው እንግሊዝ በአካባቢው ልታራምደው ያቀደችውን የመስፋፋት ፖሊሲ ከግቡ ማድረስ ነው። ወቅቱ የዮሐንስ ስልጣን የተረጋጋበትና ኃይላቸውም የተጠናከረበት ስለነበር ምኒልክ ከሊቼ ስምምነት በኋላ ለዮሐንስ ስላደሩ ጭምር ንጉሱ ለመደራደር ጠንከር ያሉ ነጥቦችን አቅርበዋል። ግብጾች ሰላም ከፈለጉ መተማን፣ ዘይላንና አንፊላን ያለ አንዳች ቅድመ ሁኔታ እንዲለቁ፣ አቡን እንዲልኩና ላደረሱትን ጥፋት እስከ 2 ሚሊዮን ፓውንድ ስተርሊንግ እንዲከፍሉ ጠይቀዋል። ጎርዶን ዮሐንስ ጉዳዩን በግትርነት እንዳይዙት አበክሮ ጠይቋቸው ነበር። ሆኖም ጥረቱ የሚፈለገውን ውጤት አላስገኘለትም። ጎርዶን ተልእኮ ፍሬ አልባ መሆኑን እንደተረዳ ኢጣሊያ በኢትዮጵያ ጠረፍ አካባቢዎች እጇን የምታስገባበትን ዘዴ መቀየስ ጀመረ። ይህን ያደረገውም ግብፅ ያለ እንግሊዝ ወይም ያለ ፈረንሳይ በቂ ድጋፍ ከኢትዮጵያ የያዘቻቸውን ግዛቶች ለማቆየት አትችልም ከሚል እምነት በመነሳት ነበር። በዚህም መሰረት ግብፅ ዙላን ለኢጣሊያ አሳልፋ ብትሰጥ ኢትዮጵያ ከኢጣሊያ ጋር ጦርነት ውስጥ ትገባለች የሚል ተስፋ ነበረው። ከላይ እንደተመለከትነው የጎርዶን አይነተኛ ተልዕኮ ግብፅ የያዘቻቸውን የኢትዮጵያን ግዛቶች እንዳታጣ፣ ኢትዮጵያም እነዚህን ግዛቶች በኃይል እንዳታስመልስ፣ በአጠቃላይ የአካባቢው ሁኔታ በነበረበት እንዲቆይና ሌላ የውጭ ኃይል፣ ፈረንሳይ ልትሆን ትችላለች፣ አጋጣሚውን ተጠቅሞ እንዳይገባ ለማድረግ የታቀደ ነበር ማለት ይቻላል። ጎርዶን ራሱን የግብፅ አፈቀላጤ አስመስሎ ከኢትዮጵያ ጋር በመደራደር የእንግሊዝን የገዢ መደብ ጥቅም ለማስከበር ያላሰለሰ ጥረት አድርጓል። ሆኖም ለሁለት ጊዜያት ከኢትዮጵያ ጋር ከወቅቱ የግብፅ መሪ ከከዲቭ እስማኤል ውክልና አልነበረውም። ጎርዶን ያለበቂ ውክልና በግብፅ ስም ተቆርቋሪና ተደራዳሪ ሆኖ መቅረቡ ለይስሙላ ያደረገው ሲሆን፣ ሐቁ ግን ሀገሩ እንግሊዝ በአካባቢው ልታራምደው ያቀደችውን የመስፋፋት ፖሊሲ ከግቡ ለማድረስ ነበር። በ1880ዎቹ አጋማሽ አካባቢ በአንድ በኩል በግብፅ በኩል በኃይል፣ በሌላ በኩል ደግሞ በምስራቅ አፍሪካ የፈረንሳይ ቅኝ ግዛት ፍላጎትና ትኩረት እየጠነከረ መጣ። ይህ ሁኔታ በመከሰቱ እንግሊዝ በወቅቱ በምስራቅ አፍሪካም ሆነ በሌላው የአፍሪካ ክፍል ኃይለኛ ተወዳዳሪዋ የነበረችውን የፈረንሳይን መስፋፋት ለመግታት ከተጠቀመችበት ዘዴ አንዱ በጊዜው በአውሮፓ መንግስታት ኃይል አንጻር ሲታይ እስከዚህም ጠንካራ ያልነበረችውና በተለይም ከእንግሊዝ ጋር በወቅቱ የቅርብ ወዳጅነትና ተባባሪነት የነበራት ጣሊያን በሰሜን ኢትዮጵያ ግዛት እንድትይዝ ማድረግ ነበር። በዚህም መሰረት ግብፅ ለጊዜው ይዛ የነበረችውን ምጽዋን ኢጣሊያ በ1885 እንድትይዝ እንግሊዝ ድጋፍ ሰጠች። ከዚያም በኋላ ቢሆን የእንግሊዝ ወኪሎች የኢትዮጵያን ነፃነት ለመቀናቀን ወደኋላ አላሉም። ኢጣሊያም ከእንግሊዝ ባገኘችው ዲፕሎማሲያዊ ድጋፍ በመበረታታት ወደ መሃል ኢትዮጵያ መስፋፋት ጀመረች። ይሁን እንጂ ይህ የመስፋፋት እቅዷ ዶጋሊ ላይ በተካሄደው ጦርነት ሊገታ ችሏል። የዶጋሊ ጦርነት የኢጣሊያ የምስራቅ አፍሪካን ቀጠና የመቀራመት ፍላጎት የመጀመሪያው ሙከራ ነበር። ኢትዮጵያ የኢጣሊያን ኢምፔሪያሊዝም በዶጋሊ ላይ ድል ባደረገች 1887 ማግስት የእንግሊዝ ወኪሎች አስታራቂ መስለው ቀርበው ነበረ። ኢጣሊያ በአካባቢው ሕጋዊ መብት አግኝታ ለመንሰራፋት የሚያስችላትን ኢትዮጵያ ዶጋሊ ላይ ላደረሰችው ሕገወጥ ድርጊት ይቅርታ እንድትጠይቅ፣ የኢትዮጵያ የግዛት አካል የሆኑትን የሰዓቲና ዊያንና አይሌትን ኢጣሊያ ለመያዝ እንዲፈቀድላት የሚለውን የኢጣሊያው ድርድር ለመድረስ ጀነራል ፓርታል የተባለው የእንግሊዝ መልእክተኛ መጥቶ ነበር። የድርድሩ ሐሳብ ከኢትዮጵያ ወገን ተቀባይነት ባለማግኘቱ ውድቅ ሆኗል። እንግሊዝና ግብፅ ከላይ እንደተጠቀሰው ካስተላለፏቸው ግለሰቦች በተጨማሪ ሌሎች ቅጥረኞች ወኪሎችም አሰማርተው ነበር። ከእነዚህም ወኪሎች መካከል በግንባር የሚጠቀሰው የስዊዘርላንድ ተወላጅ የነበረው ወርነር ሙዚንገር ነው። ወርነር ሙዚንገር በንግድ አሳቦ ወደ ሰሜን ኢትዮጵያ የገባው በ1860ዎቹ መጀመሪያ ላይ ነበር። ይህ ግለሰብ ወደ ኢትዮጵያ ከገባ ከጥቂት ጊዜ በኋላ በምጽዋ የፈረንሳይ ቆንስላ ሆነ። ኋላም ይህን በመተው በ1872 ባለሟልነት ገባ። ከተጠቀሰው ጊዜ ጀምሮ ሙዚንገር የግብፅን የመስፋፋት ዓላማ ለማሳካት በታጁራ በኩል ወደ አውሳ ዘምቶ ሕይወቱ እስካለፈበት እስከ 1875 ድረስ የግብፅ ተወካይና የምጽዋ ገዢ እንደነበረ ይነገርለታል። ሙዚንገር በ1865 የፈረንሳይ ቆንስላ በነበረበት ወቅት የካቶሊክ ሚስዮናውያን በብዛት የሚገኙባቸውን የኢትዮጵያ ግዛቶች ማለትም አከለ ጉዛይን፣ ሐማሴንን በፈረንሳይ ጥገኝነት ስር እንዲውሉ አስቦ ነበር። ሙዚንገር በዚህ ሳይወሰን ካሳ በኋላ ዮሐንስ ካቶሊኮችን በጽኑ ይቃወማሉ በሚል አስተዳደራቸውን ከማጥላላቱን በተጨማሪ ተቃዋሚዎቻቸው የሆኑ መሳፍንትን በማስታጠቅ እንዲነሳሱባቸው ይገፋፋ ነበር። ሙዚንገር የግብፅ ባለሟል በመሆኑ የምጽዋ ገዥነት ስልጣን እንደተሰጠው በአጤ ዮሐንስና ተቀናቃኞቻቸው በነበሩ በደጃዝማች ወልደ ሚካኤል ሰለሞን መካከል መቃቃር እንዲፈጠር አድርጓል። በኋላም ወልደ ሚካኤል ከረንን እንዲያስተዳድር የሰጠው መሆኑን ይነገራል። የእሱ ወዳጆች የሆኑ ኢትዮጵያውያን መሳፍንቶች ግዛቶችን በግብፅ ይዞታ እንደሆኑ አድርጎ በመውሰድ ግብፃውያን በተለይም ከዲቭ እስማኤል ፓሻ በአካባቢው የቅኝ ግዛት ጉጉት ይበልጥ እንዲያድርበት አድርጓል። በግብፅ የመስፋፋት እቅድ ተቀዳሚውን ሚና የተጫወተው ሙዚንገር ፓሻ በሐምሌ 1872 የግብፅን ጦር በመምራት ቦጎስ የተባለውን የሰሜን ኢትዮጵያ የግዛት አካል ያዘ። የቦጎስን መያዝ የመጀመሪያውና ግልጽ የሆነ የግብፅ የመስፋፋት ዓላማ ያመላከተ ድርጊት ነበር። እስማኤል ፓሻ በሙዚንገር አማካይነት ሀገሬን በመውጋት ግዛቴን ቆርሶ ወሰደ። እንደ እውነቱ ከሆነ በወቅቱ ለተፈጠሩ ችግሮች ሁሉ ተጠያቂው ሙዚንገር ነው በማለት አፄ ዮሐንስ የቦጎስን በግብፅ ጦር መያዝ ተቃውመዋል። እስማኤል ፓሻ፣ ከዲብ እስማኤል ፓሻ ማለት ነው፣ በ1875 ኢትዮጵያን ከተለያዩ አቅጣጫዎች ለመውጋት ያወጣውን እቅድ ተግባራዊ ለማድረግ ሙዚንገር ፓሻ ከታጁራ ወደ አውሳ ለመዝለቅ ተነሳ። በዚያው ዓመት ሙዚንገር 500 ተከታዮች ማንም ሰው ሳይተርፍ በኢትዮጵያውያን አፋሮች ተደምስሰዋል። ከፍ ብሎ እንደተገለጸው የእንግሊዝ ወኪሎች ሀገራቸው ሁኔታዎች ተመቻችተውላት ኢትዮጵያን ለመያዝ እንድትችል በተለያዩ ዘዴዎች ተደራዳሪና ተቆርቋሪ በመምሰል አንዳንዴም ጦር በማዝመት የተቻለውን ሁሉ አድርገዋል። ነገር ግን በኢትዮጵያ ሕዝብ ትግል ሴራቸው ከሽፏል።